በካፋ ዞን ጊምቦ ወረዳ ጡላ ቀበሌ ውስጥ 100 የሚደርሱ የአካባቢ ነዋሪ በማህበር ተደራጅተው ደንን ይጠብቃሉ። ዳራላ ሹባ አሳታፊ የደን ማህበር ይሰኛሉ። በአምስት ቡድን ተከፍለው በክረምት ችግኝ በመትከልና በየወሩ የመንከባከብና የደኑን ይዞታ ቅኝት ያደርጋሉ።
ችግኝ ከዚህ በፊት 2004 ዓመተ ምህረት ጀምረን የተከልነው ደን ወደ 8 ሄክታር ምናምን ነበረ። ዘንድሮ ደግሞ 2 ሄክታር ጨምረናል። ወደ 10 ሄክታር ሆኗል።
በነዋሪዎች የሚጠበቀው ደን 1037 ሄክታር በላይ ቦታን ያካልላል። ደኑ በዘላቂነት ይዞታውን ጠብቆ እንዲቆይና የአካባቢው ነዋሪ ከደኑ መጠቀም ያለበትን በስርዓት እንዲጠቀም የሚያስችል ነው።
ይጠበቅ ከተባለ በኋላ ማንኛውም ህገወጥ ስራ እንዳይሰራ፣ ከብት ያለ አግባብ እንዳይገባ፣ አንድ እንጨትን ለመጠቀም ከገባ ፍቃድ ጠይቆ፣ አመራርን ጠይቆ፣ ያ ቀጠና መሪውን ጠይቆ ነው አንድ እንጨትን ቆርጦ መውጣ።
እኔ ራሴ በላ ቆርጣለሁ ካልኩኝ ማመልከቻ አስገባለሁ። ካስገባ በኋላ አመራሩ ያንን አይቶ በላ ስንት ነው የፈለግከው፣ በላ ስንት ነው ብሎ ይጠይቃል። በጽሁፍ አቀርባለሁ፣ ይፈቅዳሉ። ያንን ቆርጬ ወስጄ ይጠቀማለሁ።
አሳታፊ ደን ማህበሩ የጥብቅ ደኑን ተፈጥሮ ሲጠብቁና ሲንከባከቡ፣ በአንጻሩ አባላቱ ከደን ውስጥ እንደ ቡና፣ ማርና የተለያዩ ቅመማ ቅመሞችን ይጠቀማሉ።
ራሴ የራሴን ቦታ፣ እንግዲህ አመራሩ እንደዚህ የራሱን ቦታ እየሰቀለ፣ ቡናንም እየለቀመ፣ ኮረሪማንም እየለቀመ አመጥቶ ለማህበሩ ያስረክባል። ቡና በኩል፣ በቀፎ በኩል፣ በማር በኩል ኃይለኛ ገቢ አለው።
ያ ደን መኖር ለኛ ትልቅ፣ ያ ከዛ የምናገኘው ማር ሳይሆን፣ ቡና ሳይሆን ለኛ ለህይወታችን ዋና ክብርን እየሰጠ ያለው ያ ደን መኖራችን ነው።
ካፋዎች በባህላቸው መሰረት ለደን ልዩ ቦታን ይሰጣሉ። ከትውልድ ወደ ትውልድ እየተላለፈ የመጣው የደን አጠባበቃቸው የአካባቢውን ስነ ምህዳር አስጠብቀው ቀጥለዋል። የእነዚሁ የዳራላ ሹባ አሳታፊ ደን ማህበርም ከባህል የተቀዳ ባህላዊ ደን አጠባበቅ ስርዓትን የተከተለ ነው።
ኮረሪማ ይባላል። እንግዲህ ያው በብዛት ደን ውስጥ ነው የሚገኘው።
ዘመናዊው አካባቢ ጥበቃ የምንለው ሳይመጣ በፊት ቀደምት በአባቶቻችን ንጉሱ በነበሩ ሰዓት ማለት ነው፣ በንጉስ ሲተዳደር በነበረ ሰዓት ቁምቤ ጎዶ ይባላል። ቁምቤ ጎዶ ተብሎ ያ አስተዳደር ነው ለእያንዳንዱ ደን ክፍል ላይ ፍቃድ የሚሰጠው ማለት ነው። ሀረግ ቆርጣለሁ ብሎ የራሱን እቅድ ያቀርባል። እንደዚህ ወጋግራ ማገር ፈልጋለሁ ብሎ ቤት ሊሰራ ይጠይቃል። ያንን የሚያደርገው እንዴት ነው? ያ ቆምቤ ጉዶ የሚባለው ነው አስተዳደር ስርዓቱ ማለት ነው። ከዛ የመጣ የኛ ህዝብ ባህሉን ጠብቆ እስከዛሬ ድረስ አሁን መንግስት ደስ የሚለው ነገር ጎን ለጎን እየደገፈ ነው። የተለያዩ ፕሮጀክቶችን ልኮ በዛ angle ነው አጠባበቁ ጥንት መሰረት የመጣ ነው።
የዳራላ ሹባ አሳታፊ ደን ማህበር ተፈጥሮን በመጠበቅና በመንከባከብ በዛው ልክ ደኑ በመኖሩ ምክንያት የግብርና ውጤት የሚያገኙበት ነው። በዚህም ተፈጥሮና ሰው ሳይቃረኑ ተሰናስለው እንደሚኖሩ ማሳያ ነው።